የአሸባሪው የህወሓት ቡድን አፈቀላጤው ጌታቸው ረዳ በዛሬው ቀን አጭር የትዊተር መልእክት አስተላልፏል። በዚህም የትዊተር መልእክቱ መጻፍ የቻለው አምስት ቃላትን ብቻም ነው። ምናልባትም በላይነሽ አመዴ እያሳደደችው ሊሆን ይችላል። ከጥቃቱም ለማምለጥ እየሮጠ በግራ እጁ ሞባይሉን በቀኙ ደግሞ የሞባይሉን ቁልፎች እየተጫነ እያለከለከ የጻፈው ሊሆን ይችላል። ወይንም ሌላ ሰው ጽፎለት ይሆናል። ብቻ እንደምንም ብሎ ትዊት አድርጓል አሊያም አስደርጓል። እርግጥ ትግራይ ትስዕር ምንትሴ እያለ የማይሰምር ዲስኩሩን ለመቀባጠር የነ እምበር ተንከባላይ፣ የነ አብርሃ ደስታ፣ የነ ሰናይትንና የነ ስታሊንን እንዲሁም ሞቴን ከወያኔ ጋር ያድርገው የሚሉትን እነ ኢትዮ 60 አያነሱም ነበር። ቮድካው ጌታቸው ረዳ ግን በትዊተር ገጹ ሊያስተላልፍ የፈለገው ነገር በሕይወት አለው አልሞትኩም ለማለት ብቻም ነው። ይህም በእንዲሁ እንዳለ አድማጭ ተመልካቾቻችን፣ በአሁን ሰዓት ከሀገራችን ከኢትዮጵያ ከተለያዩ አካባቢዎች የተደመጡ አሁናዊ አስቸኳይና አንገብጋቢ ሰበር መረጃዎችን ይዤላችሁም መጥቻለሁ። እናንተም አድማጭ ተመልካቾቻችን እኚህ መረጃዎች ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። በአሸባሪው የትህነግ ቡድን ስቃይና እንግልት ይደርስባቸው እንደነበረ የራያ አላማጣ ነዋሪዎች ገለጹ። አሸባሪው የትህነግ ቡድን ዘመን የማይረሳው የጭካኔ ተግባር መፈጸሙንም የራያ አላማጣ ነዋሪዎች ተናግረዋል። አሸባሪው ትህነግ ሴት ሕፃን ሳይል የተለያዩ ኢሰብአዊ ድርጊቶችን ይፈጽምብንና በማንነታችን ያሸማቅቀን ነበር ሲሉ የጉዳቱ ሰለባ የሆኑ ነዋሪዎችም ተናግረዋል። ያለ ጥፋቴ የሞት ፍርድ ተፈርዶብኝ በእስር ቤት ብዙ እንገላታና መከራ ሲደርስብኝ ቆይቼ መንግስት አካባቢውን ሲቆጣጠር ጥለዋት እንደሄዱ ሌላኛዋ የጥፋቱ ሰለባ የሆኑ እናት መናገራቸውን የአማራ ሚዲያ ማዕከል በማህበራዊ የትስስር ገጹ በኩል ይህንን መረጃ አስተላልፏል። ኢራን ሙሃጃር 6 የተባሉ ሰው አልባ የጦር አውሮፕላኖችን ለኢትዮጵያ ልካ እንደነበር አሜሪካ ገለጸች። የአሜሪካ የውጭ ጉዳይ ሚኒስትር ምክትል ቃል አቀባይ ትላንትና ማክሰኞ በሰጡት መግለጫ ኢስላሚክ ሪፐብሊክ ኢራን ከአንድ ዓመት በፊት ሰው አልባ የጦር አውሮፕላን ለኢትዮጵያ መላኳንም ነው የተናገሩት። ቃል አቀባዩ ጨምሮም ኢራን ከኢትዮጵያ በተጨማሪ ለሩሲያ ሰው አልባ አውሮፕላኖችን እንደላከችም ነው የገለጸው። ኢራን ሰው አልባ አውሮፕላኖችን ለሁለቱ ሀገራት የላከችው የተባበሩት መንግስታት የጸጥታው ምክር ቤት ምክረ ሀሳብ ቁጥር 2231ን በመተላለፍ ነው ስትል አሜሪካም ክሷን አሰምታለች። ቃል አቀባዩ ጨምሮ እንደተናገረው ከሆነ ኢራን ሰው አልባ የጦር አውሮፕላኖችን ወደ ሩሲያ መላኳን አሜሪካ ለተባበሩት መንግስታት ድርጅት አስታውቃ እንደነበረም ነው የተናገሩትም። በጸጥታው ምክር ቤት ውሳኔ ሀሳብ 2231 መሰረት ኢራን በተመድ የጸጥታው ምክር ቤት ቀድማ ፍቃድ ካላገኘች በቀር የቴክኖሎጂ ውጤቶችን፣ ግብዓቶችንና ቁሶችን ወደ ሌሎች ሀገራት ማስተላለፍ አትችልምም ሲሉ ተናግረዋል። ቃል አቀባዩ ከዚሁ በተጨማሪም ከሰው አልባ አውሮፕላኖቹ አንዱ አምራች የሆነው ኮድስ አቪዬሽን በውሳኔ ሀሳቡ መሰረት ንብረቱ እንዳይንቀሳቀስ ታግዷልም ብለዋል። ሁሉም ሀገራት የዚሁ ኩባንያ ንብረቶች እንዳይንቀሳቀሱ ማገድ ይጠበቅባቸዋል ስትል አሜሪካ ይህንን መልእክቷን በቃል አቀባዩ በኩል እንዳስተላለፈችም ነው በአጠቃላይ ለማረጋገጥ የተቻለው። በመከላከያ ሰራዊት የሚመራው ጥምር ጦር በአሸባሪው የህወሓት ቡድን ላይ መብረቃዊ ጥቃቱን ማሳረፉን እንደቀጠለም ነው። በትላንትናው ዕለት የህወሓት ታጣቂዎች ከግራ ካሶ ሸሽተው የተደበቁበት የጎላጆ ጊዮርጊስ፣ በቅሎ ማንቂያና ቦሪ የሚባሉ አካባቢዎች በዛሬው ዕለት በጥምር ጦሩ ከባድ እርምጃ በቦታው የነበሩ ምሽጎች ተደርምሰው ሙሉ ለሙሉ ነፃ መውጣታቸውም ተረጋግጧል። በአሁን ሰዓትም መከላከያን ጨምሮ ሁሉም የጥምር ጦሩ አባላት በአካባቢው ሰፍረው ለቀጣይ እርምጃ ዝግጅት እያደረጉ እንደሚገኝም ነው የወታደራዊ ምንጮቻችን የገለጹት።
መንግስት የአፍሪካ ህብረት የሰላም ውይይቱ የሚካሄድበትን ቀን እስኪያሳውቅ በመጠባበቅ ላይ እንደሚገኝ አምባሳደር ሬድዋን ሁሴን አስታወቁ። በሰሜን ኢትዮጵያም በተፈጠረ ግጭት ከቁጥጥር ውጭ የወጣ ነገር የለም፣ ሁሉም ነገር በታቀደው መሰረት እየሄደ ነው ሲሉ በትላንትናው ቀንም መናገራቸው የሚታወስ ጉዳይ ነው። አንዳንዶች በሰሜን ኢትዮጵያ የተፈጠረው ግጭት ከቁጥጥር ውጭ ሆኗል በሚል እየተጠቀሙበት ያለው አገላለጽም ከእውነት የራቀ እንደሆነም ገልጸዋል። ግጭቱም ወደ ሌሎች ክልሎች ተስፋፍቶ ነበር። አሁን ያ ነገር የለም፣ የመከላከል እርምጃ በታሰበው መልኩ እየሄደ ይገኛልም ብለዋል። የሰብአዊ እርዳታ አቅርቦትና አገልግሎትም በተለያዩ የትግራይ አካባቢዎች መጀመሩንም ነው ሬድዋን ሁሴን በትዊተር ገጻቸው በኩል የገለጹት።
የፌዴራል የደህንነት ተቋማት፣ የፌዴራል law enforcement agencies አንድ ሰው ላይ አለንጋ አያሳርፉም። ምክር ቤት አይደለም፣ ሂድና አጣራ፣ check አርግ። አናረግም። እንደሱ ማናረገው ትክክል ስላልሆነ ነው። እንደዛ ማድረግ የሚፈልጉ ግለሰቦች ካሉስ ይጠየቃሉ፣ ይባረራሉ፣ ይታሰራሉ። እንግዲህ ሌባ ሲባል by the way በውጭ ያለው ብቻ አይደለም እኮ፣ ፖሊስ ሌባ አለ፣ አቃቢ ሕግ ሌባ አለ፣ ባለስልጣን ሌባ አለ። ይሄ የሚሰራው ወንጀል ካለ እንደ ማንኛውም ወንጀለኛ ይጠየቃል። አላማችን ግን እሱ አይደለም። እና ማህበራዊ ሚዲያን፣ ጋዜጠኝነትን በህጉ በስርዓቱ ማየት ያስፈልጋል። ብዙዎች አሉ፣ በቃ እነሱ ጀብደኛ ጀግና ለመሆን እና መታሰር ደግሞ የጀግንነት እንትን አድርገው ስለሚወስዱ እንደፈለጉ መከላከያ እያሉ የሚውሉ። ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ። አይቻልም እንደሱ። Because መከላከያ ከፈረሰ የለንም የለንም። ሀገር ጠብቆ ያለው መከላከያ ነው። መንካት የለብንም። የተይተይ መጠንቀቅ አለብን። ትችት ካለንስ በህግ አግባብ ከሰረቀ አትስረቅ፣ ህዝብ ከጎዳ አትጉዳ፣ ችግር የለም እሱ። መከላከያን አማራ፣ ኦሮሞ፣ እስላም፣ ክርስቲያን ማለት ግን ወንጀል ነው፣ አይፈቀድም፣ አይፈቀድም እሱ። እንደዚህ ዝም ብሎ እያሉ ዲሞክራሲ ነው፣ ሪፎርሙ ነው፣ ምናምን ነው የሚባል ተረት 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 ነው። ጥንቃቄ ማድረግ ያስፈልጋል። እኛም እንደ መንግስት እንደምንጠየቅ አስበን መስራት አለብን። እያንዳንዱ ዜጋ መብት ብቻ ሳይሆን ግዴታው ማወቅ አለበት። ይሄን አስተካክለን ካልሄድን አገር ልንሆን አንችልም። ሊያፈርሰን የሚፈልግ ብዙ ነው። ገንዘብ ይከፍል ብዙ ነው። እኛ በቀላሉ የምንበተን ከሆነ ጥሩ አይመጣም። እና የሚሰራው ስራ ሁሉ ለሀገር ደህንነት መሆኑን ታሳቢ ማድረግ። ብዙ የመረጃ ችግር እንዳለ አውቃለሁ። ብዙ የሚዛቡ ነገሮች እንዳሉ አውቃለሁ። አንዳንዴም ጠቅላይ ሚኒስትሩ ለምን መጥቶ መረጃ ይናገር እንደሚባል አውቃለሁ። እነዚህ መረጃ ፈጣሪዎች እኮ ዋና ዓላማቸው ጠቅላይ ሚኒስትሩ በየቀኑ የእነሱን አጀንዳ እየመለሰ ስራ እንዳይሰራ ነው። እኔ ጊዜ የለኝም። በጣም ብዙ የምሰራቸው ጉዳዮች አሉ። ተገቢ ነገር ሲሆን ጠየቃለሁ፣ ችግር የለውም። ግን ስራ ነው፣ ስራ ነው የሚያዋጣን። ፕሮጀክቶች ማየት፣ እርሻውን ማየት፣ ኢንዱስትሪውን ማየት፣ መደገፍ ያስፈልጋል። ጊዜያችን እዛ እናባክናለን። በስብሰባና በእንደዚህ አይነት ጉዳይ የሚባክን ጊዜ ለሀገር ልማትና ብልጽግና አያግዘንም። እናንተም እንድትደግፉ እንፈልጋለን። የብልጽግና ባላችሁ ተፎካካሪ ፓርቲዎች እዚህ ያላችሁ እንድትደግፉ እንፈልጋለን። ፖሊስ ሂዳችሁ በቅርበት አነጋግራችሁ gap ካለ አርማችሁ በመንግስትና በአንዳንድ ሰዎች መካከል ችግር ሲፈጠር ቅድም አቶ ክርስቲያን እንዳልኩት እያስታረቃችሁ እያግባባችሁ ማገዝ አለባችሁ። ለምን ሀገር ካለ ነው በጋራ የምንኖረው። ይሄ ከእናንተም የሚጠበቅ መሆኑን ማውሳት እፈልጋለሁ። ተረኝነት በሚመለከት ተረኝነት የሚባለው ሀሳብ አለ ወይ እህቴ ላለችው እና ተረኝነት በሚመለከት ይሄ ፖለቲካ ቆየት ብሏል። 2-3 ወር። ኢትዮጵያ የሁላችን ቤት፣ ለሁላችን የምትበቃ፣ ገና ማናቃት፣ ያልደረስንባት፣ ያልነካናት፣ ኦሮሚያም ከኦሮሞ በላይ በጣም ብዙ ማቀፍ የሚችል፣ ቤኒሻንጉልም ከቤኒሻንጉል በላይ ማቀፍ የሚችል እንደሆነ አልገባንም። እጦት ነው የተሞላ ነው። እያደግን ስንሄድ በጣም ብዙ እንግሊዝ፣ ብዙ አሜሪካዊ፣ ብዙ ቻይና መምጣት አለበት። እንኳን እኛ በቂ ሀገር ነው ያለን፣ ሰፊ ሀገር። የሚገርማችሁ የውሃ ሀብት አለን። ሌሎች blue gold አላችሁ ይላሉ። እኛ blue gold መሆን አናቅም። የሰው ሀብት አለን። ዛሬ ጣሊያን ብትሄዱ average እድሜ በጣም በጣም senior ነው። ኢትዮጵያ የወጣቶች፣ የጉልበታሞች፣ መማር መሮጥ የሚችሉ ሰዎች ስብስብ ናት። የታሪክ ሀብት አለን፣ የሚያኮራ ታሪክ አለን። የባህል ሀብት አለን፣ ተነግሮ ታይቶ የማይጠገብ።
የተፈጥሮ ሀብት አለን። More importantly የጊዜ ሀብት አለን። ጊዜ የተረፈን ሰዎች ነን። ጊዜ የማንጠቀም ሰዎች ነን። የእድሜ advantage ኡን እንደተጠበቀ ሆኖ ማለት ነው። ይሄንን ሰብስቦ መልማት ሲቻል ሀገርን እንደ እቁብ የሚያዩ ሰዎች አሉ። የሚቀጥለው እሁድ ዕጣ ለአንተ ይደርሳል፣ በዛኛው ሳምንት ደግሞ ለአንተ ይደርሳል። ሀገር እቁብ አይደለም በተራ የምትመራው። ሀገር ተባብረህ እንኳን ለማነጽ በጣም ብዙ ጥረት ይጠይቃል። አማራን የማያካትት፣ ኦሮሞን የማያካትት፣ ሀረሪን የማያካትት ሀገር መገንባት አይቻልም። ከተገነባም እንደ TPLF የከሰረ ሀገር ነው የሚሆነው። አይቻልም። እቁብ አይደለም ይሄ። በነገራችን ላይ እኛ ፈረቃ እኮ ለመብራትም ይቅር ብለናል፣ እንኳን ለሀገር። የፈረቃ መብራት እንኳን ጎጂ ነው፣ ኢኮኖሚ ይጎዳል ብለን ይሰራል። እንኳን ሀገር በፈረቃ መምራት ቀርቶ ፈረቃ አይሆንም ለሀገር፣ በጋራ ነው፣ በትብብር በትግግዝ። እና ሀገርን እንደ መብራት ፈረቃ የሚያስቡ ሰዎች የፖለቲካ ቁማር ወልደው ተረኛ የሚል አባባል በስፋት ኢትዮጵያ ውስጥ ላለፉት ወራት ተካሂዷል። እኛም ውስጥ ገብቷል። ከገባ በኋላ ጥርጣሬ ስለገባን ይሄን ነገር እናጥራ ብለን ለሲቪል ሰርቪስ assignment ሰጥተን ሙሉ data ው እንዲታይ ያደረግን። የኢትዮጵያ constitution ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባል ሶስት ምሰሶዎች አሉት። ርዕሰ ብሔሯን ጨምሮ አራት። እነዚህ አራት body ዎች አንዱ አንደኛውን በቀጥታ የሚያዘው አይደሉም። አስፈጻሚው ፍርድ ቤት አያዝም። እናንተ ህዝብ ተወክላችሁ ሁላችሁ የምትቆጣጠሩንም ማለት ነው። አስፈጻሚ፣ ሁለት ምክር ቤት፣ የፍርድ ቤት ፕሬዝዳንትና የሀገር ፕሬዝዳንት ቆጥረን ስናይ ተረኝነት አይታይም። የለም ተረኝነት። በሁለቱ አፈ ጉባኤዎች፣ በፍርድ ቤት ፕሬዝዳንት፣ በሀገር ፕሬዝዳንትና ጠቅላይ ሚኒስትር አንድ ኦሮሞ ነው ያለው። ስለዚህ ተረኛ ሊሆን አይችልም። አንድ ደግሞ ይገባዋል ብዬ አስባለሁ። ያንሳል ሊባል ይችላል፣ ግን ቢያንስ ይገባዋል ብዬ አስባለሁ። አይ በዛ ደረጃ አይደለም፣ በሚኒስቴር ደረጃ ነው ያለው ችግሩ ተብሎ ታየ። ኢትዮጵያ 22 ካቢኔ ያላት ዛሬ ስድስት ኦሮሞ፣ ስድስት አማራ፣ ስድስት ደቡብ ሆኖ አያውቅም። በኢህአዴግ ጊዜ ሰባት ኦሮሞ፣ አምስት አማራ ነው የሚደረገው። ኮታው እንደሱ ነው። አሁን ስድስት ኦሮሞ፣ ስድስት አማራ፣ ስድስት ደቡብ ናቸው። በሚኒስቴር ደረጃ የለም፣ ውሸት ነው። አይ በሰራተኛ ደረጃ ይሆናል። እንደው አንዳንዶች ደውለውልኝ ኦሮምኛ የማይናገር ሰው service አያገኝም ኢትዮጵያ ውስጥ